ናችሁ? እግዚአብሔር ይመስገን። የእግዚአብሔር ስም ብሩክ ይሁን። እስቲ በጥያቄ እንጀምር ዛሬ። ለምንድን ነው የምንሰራው? ለምንድን ነው የምንሰራው? መልስ አልፈልግም፣ ጥያቄ ብቻ ነው። ለምንድን ነው የምንሰራው? ለምንድን ነው የምናገባው? ያላገባንስ ለምንድን ነው ማግባት የምንፈልገው? እሺ፣ ልቀጥል። ለምንድን ነው ወደ ጌታ ቤት የመጣ ነው? ልቀጥል። ለምንድን ነው ዛሬ ደግሞ በዚህ ስፍራ የተሰበሰብነው? ልቀጥል። ለምንድን ነው አንዴ ቆመን አንዴ እጃችን አንስተን መዘመር ያስፈለገው? ልቀጥል። ለምንድን ነው የእግዚአብሔርን ቃል ደግሞ መስማት ያስፈለገው? ለምንድን ነው? እስቲ ይህንን ራሳችሁን ዛሬም ሁሌም ጠይቁ። እኔ ጠይቃለሁ። ለምንድን ነው? አንዳንዴ የማይገባኝን ነገር ሳደርግ ለምንድን ነው ያደረኩት እላለሁ ራሴ። ለምን? ጥሩ ነው መጠየቅ። ለምንድን ነው? ለምንድን ነው? ለዚህ ዛሬም የእግዚአብሔርን ቃል ልንሰማ ነው። ለምንድን ነው? በቃ መምጣት ስላለብን ለምን ሄደን ታለሳ ወይ ደግሞ ምንድን ነው ባህር ሄደን በጀርባችን ተንጋለን ውሃው እያንሳፈፈን ፀሐይ ፀሐይዋን ብናይ አይሻልም ነበር? ለምን? ለምን? ጥያቄው ለእናንተ ልተወው፣ ግን ለሁሉ ነገር ለምን ማለት ነው። አትጠይቁ ለሚሉ እኔ ደግሞ ጠይቁ እላለሁ። ጠይቁ፣ ግድ የለም። መልስ ሲኖር ጥሩ ነው። ለምታደርጉት ነገር ሲኖር ጥሩ ነው። ያለበለዚያ ጥሩ አይደለም። ሕይወት ትርጉም ያጣል። የምንኖረው ነገር ትርጉም ያጣል። ለጥያቄ መልሱ ከሌለ፣ መልሱ ከሌለ የተጨበጠ ነገር እንዲኖረን። የእግዚአብሔር ስም ብሩክ ይሁን። እግዚአብሔር ይመስገን። በጥያቄ ጀመርኳችሁ፣ በነገር ጀመርኳችሁ። አሁን ደግሞ እስቲ በሰላም እንነጋገር። ታለሳ እንዴት ነበር? ዋና እንዴት ነበር? ጥሩ ነበር? ያልዋኘ አለ? ጥሩ ነበር። እግዚአብሔር ይመስገን። እንግዲህ እግዚአብሔር እንድንዝናና ባህር አዘጋጅቶልናል። አንድ አዲስ ርዕስ ጀምሬያለሁ ቤት የመጸለይ፣ እግዚአብሔር ስለሰጠን ምድርና ስለሰጠን ሕዝብ ማመስገን ጀምሬያለሁ። ገብታችኋል? ለምን ከሌላ Europe ሀገር የሚመጡት እናንተ ምንድን ነው የምትሉት ስለሚሉ ባነንኩኝ። ገብቷችኋል? እቺ ምድር እንደው ምድር ናት እንዳልል አደረገኝ። ለካስ እግዚአብሔር አመቻችቷል። ስለዚህ ምድር እግዚአብሔር ይመስገን። ስለዚህ ሕዝብ፣ ሕዝቡም ደግሞ ተቀብሎን አብሮን እየኖረ እኮ ነው። መንገድ ላይ የተመታ ሰው አለ ዛሬ ሲመጣ? ባሱ ስንገባ በሰላም አይደል አብረን የገባ ነው? የእግዚአብሔር ስም ብሩክ ይሁን። ለዚህ እግዚአብሔርን እናመሰግናለን። ዛሬ እንድንካፈል እግዚአብሔር በውስጤ ያስቀመጠው ቃል እንዲህ የሚል ነው። የማንም ልብ አይውደቅ የሚል ነው። የማንም ልብ፣ እስቲ በሉት፣ የማንም ልብ አይውደቅ። የእግዚአብሔር ቃል ይህን ሲናገር የሚወድቅ ልብ አለ ማለት ነው። እንደምናውቀው የብዙዎቻችን ልብ ይወድቃል። አገልጋዮች ሰብስበው ይሰጡናል። አምልጦን ይወድቃል። አገልጋዮች ፍስ ፍስ አድርገው ይሰጡናል። እንዲህ እያልን ዛሬ ላይ ደርሰናል። ግን እግዚአብሔር ቃል ምን ይላል? ልባችሁ አይውደቅ። የማንም የማንም ልብ። መጽሐፈ ሳሙኤል አንደኛ 17:32 ላይ ይሄን ቃል እንዲህ ብሎ ይናገራል። ዳዊትም ሳኦልን ስለ እርሱ የማንም ልብ አይውደቅ፣ እኔ ባሪያህ ሄጄ ያንን ፍልስጤማዊ እወጋለሁ አለው ይላል። 17ን ሁላችሁ አውጡ። ከዛ አልወጣም ዛሬ፣ እዛው ላይ ብቻ እናገራለሁ፣ ያንኑ ክፍል ላይ። ለዚህ በደንብ ልትከታተሉኝ ትችላላችሁ። 17፣ አንደኛ ሳሙኤል 17።
በዚህ ክፍል ማለትም በአንደኛ ሳሙኤል 17 ከ1 እስከ 58 አንድ ወጥ ሐሳብ ነው። አንድ ወጥ ሐሳብ ነው። ሐሳቡ በሁለት ጎራ መካከል ያለ ፍጥጫ ነው። ክፍሉ የሚናገረው በእግዚአብሔር ሕዝብና በዘመኑ ጠላት ተብሎ በሚፈረጀው በፍልስጤማውያን መካከል ያለ ፍጥጫ ነው። በልበ ሙሉነት ለጦር በቆመ ሕዝብና ገና ሳይዋጋ በተሸነፈ ሕዝብ መካከል ያለ ፍጥጫ ነው። ድል ድል የሸተተው እና ድል የሚያይ ሕዝብና ቀጣዩ ምዕራፍ ምን ይሆናል ብሎ በስጋት በሚጠብቅ ሕዝብ መካከል ያለ ፍጥጫ ነው። የነገርኳችሁ ያለሁት በጎራው መካከል ያለውን ፍጥጫ ነው። ሌላው በራሱ በሚታመን ሕዝብና መታመኛ እያለው መታመኛውን ማየት ባቃተው መካከል ያለ ፍጥጫ ነው። እነዚህ ፍጥጫዎች ናቸው ከ1 እስከ 58 ያሉት። ከ1 እስከ 58። በመጨረሻም ደግሞ ይሄ ክፍል የድሉን መጨረሻና ድሉ እንዴት እንደተጠናቀቀ ያሳየንና ይጨርሳል። አጠቃላይ ከ1 እስከ 58 ይሄ ነው። በቁጥር 1 ግን ሲጀምር አንድ ነገር ነግሮን ይጀምራል። ክፍሉን ስላወጣችሁት ከኔ ጋር እንደምትሆኑ አምናለሁ። እንዲህ ይላል። ስፍራው የት እንደሆነ ጠቁሞን ይጀምራል። ስፍራው የት እንደሆነ እንዲህ ይላል። ፍልስጤማውያንም ጭፍሮቻቸውን በይሁዳ ባለው በሰኮት አከማቹ። በሰኮትና በአዜቃ መካከል በኤፌስደሚም ሰፈር ሰፈሩ ይላል። የት ይላል? በይሁዳ ግዛት። ጠላት ጦሩን ያሰፈረው በይሁዳ ግዛት ላይ ነው ብሎ ይጀምራል ታሪኩን ሲጀምር። የጠላት ጦር የት ነው ሲባል በይሁዳ ግዛት። ጠላት እየፎከረ ያለው በይሁዳ ግዛት ላይ ሆኖ ነው። ግን አንድ ጥያቄ እናንሳ። እንዴት ገባ? ወደ ግዛቱ እንዴት ገባ? ልብ በሉ፣ ፍልስጤማውያን ናቸው። ጦራቸውን ያሰፈሩት በይሁዳ ግዛት ላይ ነው። በይሁዳ ግዛት ላይ ሆነው ነው የሚፎክሩት። በይሁዳ ግዛት ላይ ሆነው ነው ኑ ግጠሙን የሚሉት። ግን እንዴት ወደ ይሁዳ ግዛት ገቡ? እንዴት ገቡ? አንድ ነገር ልንመልስ ደግሞ እዛው እንችላለን። ይሄ የይሁዳ ድንበር ክልል ምንም ጥበቃ እንደሌለው ያሳያል። ምንም ጥበቃ የሌለው ክልል፣ ግዛቱ የነሱ ነው፣ ግን ጥበቃ የላቸውም። ጥበቃ በሌለው ድንበር ደግሞ ጠላት የመግባትም የመውጣትም መብት አለው። ያልተጠበቀ ድንበር። ብዙ ጊዜ እዚህ ሀገር ይነሳ የነበረ ነገር አለ። ይጠበቅ የግሪክ ድንበር፣ ስደተኛ እየገባ አስቸግሯል፣ ይጠበቅ። ምክንያቱም ድንበሩ ክፍት ነው። ለዚህ ድንበሩ ክፍት ነበረ። የሚገርማችሁ ነገር ጠላትን በድንበር ላይ መዋጋትና ድንበርን አስገብቶ ጠላትን መዋጋት የተለያየ ነገር ነው። ከኔ ጋር ናችሁ? በጣም ልብ ብላችሁ ስሙ። እንዲገባን እንጂ እንዲሞቀን ዛሬ አልሰብክም።
ስለዚህ በጣም ተረጋግቼ ነው የምሰብከው። ጠላትን በድንበር ላይ መዋጋትና ድንበር ላይ ገትሮ መዋጋትና ድንበር አስገብቶ መዋጋት ለየቅል ነው። ምክንያቱም ጠላት ድንበር አልፎ ከገባ ወኔ ይጨምራል። ጠላት ድንበርን ተሻግሮ ከገባ የተቃራኒውን ቡድን ማንነት ስለሚረዳ ወኔ ይጨምራል። ማንነቱን ስለሚረዳ የቤተ ክርስቲያንን ማንነት ጠላት በዚህ ዘመን የተረዳው በዚህ መንገድ ነው። ውጊያው ከድንበር ወዲያ ሳይሆን ድንበር ካለፈ በኋላ ነው። ድንበር ከገባ በኋላ ጠላት ጋር ግብ ግብ አቅምን ካየ በኋላ ድንበር። እስቲ ከድንበር ወዲያ ጠላትን የመለሱ የተለያዩ ሰዎችን ከብሉይና ከአዲስ አይተን እናልፋለን። አንዱ እንደ ሞዴላችን የምናነሳው ጌታችን ኢየሱስ ክርስቶስ ነው። አንድ ጊዜ ጌታ ኢየሱስ ክርስቶስ ተራበ ይለናል ማቴዎስ 4። 40 ቀንና 40 ሌሊትም ከጦመ በኋላ ተራበ ይለናል። ሰው ነውና የሰውነት ጥያቄ በውስጡ ተፈጠረ። ሰውነት የሚጠይቀው መራብ፣ ሰውነት የሚጠይቀው ሰው ወዶ በዚህ ቀንና በዚህ ሰዓት እራባለሁ ብሎ አስብ ያስባለ አስብ። ጥያቄው ሲመጣ እሱ ነው ተራብ የሚያሰኘው። ስለዚህ ይሄ ጥያቄ ሰው ነውና ጌታ ኢየሱስ ክርስቶስ ውስጥ ተፈጠረ። በራበው ጊዜ ፈታኙ ቀረበና ይላል ሁለት ሶስት ጥያቄዎች ጠየቀው። ሁለቱም በተመሳሳይ መንገድ ድንበር ሊጥስ ጠየቀው። የድንበር መጣሻው መንገድ እንዲህ የሚል ነው። ክፍሉ ውስጥ ተደጋግሞ የምታዩት ሁለት ሐሳብ እንዲህ ይላል። የእግዚአብሔር ልጅ ከሆንክ፣ የእግዚአብሔር ልጅ ከሆንክ። ፈታኙ ቀረበና ይላል፣ ቀርቦ የእግዚአብሔር ልጅ ከሆንክ እነዚህ ድንጋዮች እንጀራ እንዲሆኑ በል አለው። ድንበር መጣሻው የእግዚአብሔር ልጅ ከሆንክ የሚል ነው። ድንበር ከጣሰ በኋላ፣ ጦሩን ካሰፈረ በኋላ፣ መሰረት ከያዘ በኋላ የሚያደርገውን ያውቃል ጠላት። ከዚህ የተነሳ መጣሻውን ጠየቀው። ጌታ ኢየሱስ ክርስቶስ እንዲህ አለ። እርሱም መልሶ ሰው ከእግዚአብሔር አፍ በሚወጣው ቃል ሁሉ እንጂ በእንጀራ ብቻ አይኖርም። ይኸውላችሁ የጠየቀው ድንበር በመጣሻ ነው። በድንበር መጣሻው ሳይሆን ድንበር ላይ ነው የሚመልሰው ጌታ ኢየሱስ ደግሞ። እኔማ የእግዚአብሔር ልጅ ነኝ ብሎ በዛ አይደለም። እሱ ድንበር መጣሻ እንደሆነ አውቆታል። ስለዚህ ድንበር ላይ ቆሞ ነው የሚነግረው። ሰው በምን ብቻ አይኖርም? በእንጀራ ብቻ አይኖርም። ከኔ ጋር ናችሁ? ያልተከፈተ ከሆነ ባካችሁን ክፈቱ። ዛሬ ማንም ሙቀት ስላለ እንዲያንቀላፋ አልፈልግም። ሁለተኛ ደግሞ እንዲህ አለው። ከዚያም በኋላ ዲያብሎስ ወደ መቅደስ ከተማ ወሰደውና እርሱም በመቅደስ ጫፍ ላይ አቁሞ መላእክቱን ስለ አንተ ያዛል፣ እግዚአብሔርም በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል ተብሎ ተጽፏልና የእግዚአብሔር ልጅ ከሆንክ ራስህን ወርውር አለው። ሁለተኛ ጥያቄ አሁን ምንድን ነው? የእግዚአብሔር ልጅ ከሆንክ። ቅድም በውስጡ ፍላጎት ነው የመጣው። አሁን ደግሞ በአምላክነቱ በቻይን የእግዚአብሔር ልጅ ከሆንክ መቼም ልጁ ሆኖ አይጥልህም። የሰማችሁ ነው። ልጁ ሆኖ አይጥልህም። መላእክትን ይልካል። ለዚህ ወርውር አለው። የእግዚአብሔር ልጅ ከሆንክ። አሁንም ይሄን ድንበር መጣሻውን ተወና ጌታ ኢየሱስ ክርስቶስ እንዲህ አለው። ኢየሱስም ጌታ አምላክህን አትፈታተነው። የድንበር ላይ መልስ ነው። የሰማችሁኝ ነው። የድንበር ላይ መልስ። ባካችሁን ስሙ፣ ባካችሁን ስሙ። ስለሚያስፈልገን በዚህ ዘመን በጣም ስለሚያስፈልገን።
ጥያቄ ደግሞ በሌላ መንገድ ሲሆን ታውቃላችሁ። መጣሻው እንዳልሆነ እያየው ነው ሰይጣን። ሶስተኛ ደግሞም ዲያብሎስ እጅግ ረጅም ወደ ሆነው ተራራ ወሰደው። አሁን እንግዲህ የውስጡን ፍላጎት አልቻለም፣ ድንበር ላይ መልሶታል። አሁን ወደ ሌላ ወሰደው። በምግብ መጣበት፣ እንደገና በአምላክነቱ መጣበት፣ አሁን ደግሞ በክብርና በሀብት መጣበት። እንዲህ ይለዋል። ደግሞ ዲያብሎስ እጅግ ረጅም ወደ ሆነው ተራራ ወሰደው፣ የዓለምን መንግስታት ሁሉ ክብራቸውንም አሳየው። ወድቀህ ብትሰግድልኝ አለው። መቼ ይላል? ያን ጊዜ ኢየሱስም ወሰደው ይላል ወደዛ። ይቀጥልና ይኸው ክፍል ያን ጊዜ ይላል። ያን ጊዜ ኢየሱስ ሂድ አንተ ሰይጣን፣ ለጌታ ለአምላክህ ስገድ፣ እርሱም ብቻ አምላክ አምልክ ተብሎ ተጽፏል አለው። ወድቀህ ብትሰግድልኝ ሲለው አጻጻፉ እንዲህ ነው። ያን ጊዜ አሁን መጣሻውን እንዳላገኘ ሲያውቅ ሲያይ ሲመልስለት ጌታ ኢየሱስ ክርስቶስ ቀጠለና ያን ጊዜ አንድ ነገር አለው። እንዲህ አለው፣ ሂድ አንተ ሰይጣን ለጌታ ለአምላክህ ስገድ፣ እርሱን ብቻ አምልክ ተብሎ ተጽፏል አለው። ያን ጊዜ ይላል ዲያብሎስ ምን አለው? ተወው። ያን ጊዜ ጌታ ኢየሱስ ክርስቶስ እንዲህ ሲለው ያን ጊዜ ደግሞ ዲያብሎስ ተወው። ያን ጊዜ ምን ማለት ነው? የድንበር ላይ መልስን ጌታ ኢየሱስ ክርስቶስ ያውቃል። ድንበርን አስገብቶ አይደለም። እስቲ ልለፍ ወደ ሌላ። ብዙ ጊዜ የምናነሳው ሰው ዮሴፍ ነው። ዮሴፍን ወደዋለሁ፣ ብዙ ጊዜ አነሳዋለሁ። አንድ ጊዜ የኔ ታሪክ ሁሉ ይመስለኛል። ዮሴፍ እንዲህ ይላል። ከዚያም በኋላ ይላል በ39 ዘፍጥረት 39 ከዚያም በኋላ እንዲህ ሆነ፣ የጌታው ሚስት በዮሴፍ ላይ ዓይኗን ጣለች፣ ከኔም ጋር ተኛ አለችው ይላል። ዓይኗን ጣለች፣ ያዙልኝ። እርሱም ይላል እምቢ አለ ይላል። እምቢ አለ። ይወርድና ይነግራታል። ከአንቺ በቀር ያልሰጠኝ ነገር የለም፣ ሁሉም ነገር ሰጥቶኛል፣ ሁሉ በእጄ ነው፣ ግን ከአንቺ በቀር አላት። እሷ ግን የሆነው ልንገራችሁ። ይህንንም ነገር በየዕለቱ መቼ መቼ ነው የሚለው? እስቲ በሉ በየዕለቱ ለዮሴፍ ትነግረው ነበር። እርሱም ከእርሷ ጋር ይተኛ ዘንድ ከእርሷ ጋር ይሆን ዘንድ ምን አላለም ይላል፣ አልሰማም። ደግሜ አነባለሁ። ነጥብ አልሰማም የሚለው ላይ ነው። ስሙ። ይህንንም ነገር በየዕለቱ ለዮሴፍ ትነግረው ነበር። እርሱም ከእርሷ ጋር ይተኛ ዘንድ ከእርሷ ጋር ይሆን ዘንድ አልሰማም። ድንበር ባለመስማት ድንበር በየዕለቱ ትነግረዋለች፣ ግን አይሰማትም። አንዴ እምቢ ብሏል። እምቢ ያለበት ምክንያት ነገራት። ደጋግመን የሰማነው ልባችንን አልጣለው፣ አልሰማም። ድንበር ላይ መመለስ፣ ድንበር ሳይገባ ድንበር የጣሰ ጠላት ነው ዛሬ አቅምን ያገኘው። ድንበርን የጣሰ። ቀጥላለሁ። ሲድራቅ ሚሳቅ አብደናጎ ትንቢተ ዳንኤል 3። ሲድራቅ ሚሳቅ አብደናጎም መለሱ፣ ንጉሥ ሆይ ሲድራቅ ሚሳቅ አብደናጎም መለሱ ንጉሥንም ንጉሥ ሆይ በዚህ ነገር እንመልስልህ ዘንድ አስፈላጊያችን አይደለም፣ አንደራደርም፣ አንደራደርም። እነዚህ ሁሉ የምነግራችሁ ድንበር ላይ ቆመው የሚመልሱ ናቸው። ጠላት አንደራደርም፣ ለድርድር አንከፍትም፣ ድንበር እንድትጥስ አንሰጥህም። አስፈላጊያችን አይደለም። ግን ማወቅ ካስፈለገ የምናመልከው አምላካችን ከሚነደው ከእሳቱ እቶን ያድነን ዘንድ ይችላል፣ ከእጅም ያድነናል፣ ያድነናል።
አሜን።
አድንም እስቲ በሉ አድንም ያድናል።
ያድናል። ያድናል። አሜን።
ልንመልስልህ አይገባም፣ ግን አስፈላጊ ከሆነ ምናልባት ጌታችንን ልትቀበል ካስፈለገ ንገር ማንነቱ ያድናል፣
አሜን።
ያድናል።
አሜን።
ግን
ሃሌሉያ።
እንዴ እናንተ ሰዎች ሕፃንነት እንዳይሆን ወጣትነት እንዳይሆን እየነደደ ያለው እሳት ነው፣ ባያድናችሁስ እንዳይባል፣ ድንበር የጣሰ ሐሳብ እንዳይመጣ፣ ድንበር ጥሶ መጥቶ ስፍራ እንዳያገኝ እንዲህ አሉ። ነገር ግን ንጉሥ ሆይ እርሱ ባያድነን አማልክትን እንዳናመልክ ላቆምከውም ለወርቁ ምስል እንዳንሰግድ እወቅ አሉት።
አሜን።
ድንበር ላይ
አሜን።
ድንበርን አለማሻገር፣ ድንበር ላይ ባያድነንም ባያድነንም ወገኖቼ ድንበር ተጥሶ ነው ልባችን የወደቀው። ድንበር ላይ መመለስ ሲገባ ጠላት ወደ ድንበርን ከጣሰ በኋላ እንደነገርኳችሁ ነው ወኔም ይጨምራል። ልካችንን ስለሚያውቅ ልክን ሳያቅ ድንበር ላይ መመለስ ይችላል። ቢያድነንም ያድነናል፣ እውነት ነው። ባያድነንም አናመልክም፣ አለቀ። ነገር ግን የእስራኤልን ሕዝብ የገጠመው አቅም ያለው ድንበር የተሻገረ ወኔ የሚጨምረ ጠላት ነው። አንድ አቅም አለው፣ ጎልያድን የሚያክል ግዙፍ ከነሱ ጋር ነው። ሁለተኛ ድንበርን ተሻግሯል። ድንበራቸው ውስጥ ሆኖ ነው የሚፎክረው። እንዴ ከባድ ነው። እየገባችሁ ነው። ድንበር ላይ ድንበር ገብቶ ከገባ በኋላ ብዙዎቻችንን እኮ የሚያስቸግረው ድንበር ከገባ በኋላ ናላችንን የሚያዞረው ድንበር ከጣሰ በኋላ ነው። እኔ ጭንቅላቴ በቃ ሊፈነዳ ነው ያስባለን ድንበር ከጣሰ በኋላ ከገባ በኋላ። ሰይጣንን ማለት አይደለም፣ ይገባችኋል አይደል? ግልጽ እያደረኩ ሐሳቡን ከከተተና ከሞላ በኋላ ድንበር አይጣስ። ድንበር ሲጥስ ወኔ ስለሚያገኝ፣ ድንበር ሲጥስ መሰረት ስለሚያገኝ ድንበር አለመጣሱ ነው። ለዚህ የገጠመው አቅም ያለው ነው ከመጀመሪያው። እንደገና ድንበር የጣሰ ነው። ድንበር ስለጣሰ እስራኤላውያንን አቅም ስላየ ወኔም ጨምሯል። እንግዲህ ሁሉ ከተስማማ አስቡ። ግን አንድ ነገር ቶሎ ብዬ ልናገር እናለፍ። ደስ የሚለው ግን በይሁዳ ምድር ላይ ሸለቆ አለ። ሸለቆ አለ። በጣም ገብቷቸዋል ማለት ነው። ሸለቆ አለ። ለዚህ እነዚህ ፍልስጤማውያን በተራራ ላይ፣ አይሁዳውያን በተራራ ላይ፣ በመሃል ሸለቆ አለ። ሸለቆ ባይኖርስ ብዬ ጠየቅኩ። ነግሬያችኋለሁ፣ ጠይቃለሁ። ይሄስ ባይኖር ብዬ ጠይቃለሁ። በደንብ እንዲገባ ሸለቆ ባይኖር ፍልስጤማውያን እስከ እስራኤላውያን መኝታ ቤት ድረስ ይገቡ ነበር አሉ። እስከ መኝታ ቤታቸው፣ እስከ መኝታ ቤት። ለምን? ሸለቆ ከሌለ የእግዚአብሔር ሕዝብ ዝንጉ ነው። ዘንግተዋል። ድንበርን ከፍተው ለቀዋል። መጥቶ ግን ሸለቆ ስላለ መሻገር አልቻለም። ለምን መሰላችሁ? ሸለቆ ውስጥ ሲገባ ተራራ ላይ ያለ አደጋ መጣል ስለሚችል ሸለቆ ይዟቸዋል ለማለት ነው። እስራኤላውያን ምንም ደካማ ቢሆኑ ድንጋይ አንከባለው መፍጀት ይችላሉ። ስለዚህ በይሁዳ ምድር ሸለቆ ሲያስቀምጥ እግዚአብሔር ዓላማ ነበረው።
አሜን። አሜን።
ዓላማ ነበረው። ባይኖር መኝታ ቤት ቀስቅሰው ተነስ ሳኦል፣ ተነስ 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 በጥፊ እስከዛ ይሄዱ ነበር። ዝንጉ ነው። ዛሬ ልነግራችሁ አንድ ነገር እፈልጋለሁ። ዝንጉነትን ማራቅ ሸለቆን ያርቃል ብዬ የምስራች ልነግራችሁ እወዳለሁ። ዝንጉነትን ማራቅ፣ መዘናጋት። ዛሬ የምነግራችሁ ነገር ይከብዳችኋል ምናምን አይደለም። ለቅዱሳን ሁሉ የሆነ ወተት የሆነ ቃል ነው እየነገርኳችሁ ያለሁት። ከብዳችኋል፣ በዚህ እንዴት አድርጌ እነግራችኋለሁ ስለምንል ነው ከብዶ ነው የቀረው። የእግዚአብሔር ቃል ወተት ነው ወንድሜ፣ ወተት ነው እየነገርኩህ ያለሁት።
ስትጠጣ የሚያረካ፣ ስትጠጣ የሚያጎለምስ፣ ስትጠጣ የሚያበረታ፣ ስትጠጣ የሚያፈረጥም ቃል ነው እየነገርኩ ያለሁት።
አሜን። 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 ሃሌሉያ።
መፈርጠም ስላለብን ሁሌ ሽንቅጥ ያለች ቀጭን ሆኖ መኖር ጥሩ አይደለም። ፈርጥሞም አንዳንዴ ማስፈራት ጥሩ ነው። ለዚህ እኔም ምግብ ልጀምር ነው አሁን። ለዚህ ዝንጉነት ከባድ ነው። ኦሪት ዘዳግም 6 ላይ እንዲህ ይላችኋል ስለ ዝንጉ ሰዎች፦ ያልሞላሃቸውን ሀብትን የሞሉ ቤቶች፣ ያልማስካቸው የተማሱ ጉድጓዶች፣ ያልተከልካቸውንም ወይን ወይራ በሰጠህ ጊዜ፣ በበላህና በጠገብክም ጊዜ፣ በዚያን ጊዜ ከግብፅ ምድር ከባርነት ቤት ያወጣህን እግዚአብሔርን ምን እንዳትል እንዳትረሳ ተጠንቀቅ። የእግዚአብሔርን ሕዝብን የተጠናወተ ምንጭ መዘንጋት ነው። መዘንጋት። ለዚህ ሸለቆ ባይኖር ሰተት ብሎ ይገቡላቸው ነበር። ድንበርም ገብተዋል። ተመስገን ስለ ሸለቋችን
አሜን።
ተመስገን። ግን ዝንጉነትን ማራቅ ግን ሸለቆ ማራቅ እንደሆነ ልነግራችሁ እፈልጋለሁ። የምስራች። በዚህ በተፋጠጡበት ቦታ አንድ ግዙፍ ሰው ብቅ አለ። ይህ ሰው ጎልያድ ነው፣ ግዙፍ ነው። እዛ ያሉ ሁሉ ደግሞ ያወራሉ። እነግራችኋለሁ ወደኋላ። የማይዋጋ ማውራት ነው። ምን ያደርግለታል? ወሬ ነው በቃ። ለዚህ ቆመው ያወራሉ እርስ በርስ ለጦር ወጥተዋል፣ ያወራሉ። ለዚህ ስለ ማውራታቸው እየወረድኩ ሴት ታውታላችሁ። እንዲህ ይባባላሉ። 6 ክንድ ከስንዝር ነው እኮ። ማን ሰውዬ? እኔ ሰምቻለሁ ሲነገር። አንተ እንደምታየው አይደለም፣ ከሩቅ ከተራራ ጫፍ ተራራ ጫፍ ላይ ነው አሁን ያየው። ብትቀርበው 6 ክንድ ከስንዝር ነው። በስመ አብ። በራሱ የደፋው የናስ ቁር ነው፣ ናስ ነው። ሄልሜቱ ቁር የሚለው እሱ ነው። ሄልሜቱ ናስ ነው። በስመ አብ። አንተ እሱን ትላለህ። የለበሰው 5000 ሰቅል ናስ እኮ ነው የለበሰው ልብሱ 5000። አንተ ስለ ልብሱ ትላለህ። ለምን ስለ ገንባሌው አልነግርህም? ገንባሌው ናስ ነው። ገንባሌ እዚህ ጋር የሚደረግ ናስ ነው። በትከሻው የተሸከመው የናስ ጭሬ ነው። አቤት ናስ በናስ የሆነ ሰው ጭሬ ነው። Javelin የሚባል ወይም አንካሴ። የጦሩ ሚዛን 600 ሰቅል ነው። ጦርም አለ። አንካሴና ጦር ልዩነቱን ታውቃላችሁ? አንካሴ ሾል ብላ ምትረዝም ናት። ጦር ደግሞ ሰፋ ይልና መጨረሻ ላይ ሹል ይሆናል። አንካሴ ወቅቶ ነው የሚወጣው። ጦር ግን በስፋት ስለሚገባ ይበትናል። ይሄ ሰው ይህን ሁሉ ተሸክሞ አንካሴም ተሸክሟል፣ ጦርም ተሸክሟል። ሁሉም የሚያወራው ይሄን ነው። ጦር ተሸክሟል፣ 6 ክንድ ነው። የሁሉም ወሬ ነው። የማይዋጋ ከማውራት ውጭ ምን ማድረግ ይችላል? ግን የተዘነጋ ነገር አለ። የተዘነጋ የተረሳ ነገር አለ። የሚያሳዝነው የእሱን ብረት ለበስነት፣ የእሱን ናስነት፣ የእሱን ብረት በብረት መሆን ሲያወሩ እግዚአብሔርን ግን ዘንግተውታል። እግዚአብሔር ቃል እንዲህ ይላል፣ እግዚአብሔር እንዲህ ይላል ይላል ኢሳይያስ 66፣ ሰማይ ዙፋኔ ምድር የእግሬ መረገጫ ነው ይላል። እስቲ ለዚህ አምላክ ስንት ሰቅል ናስ ቢሰራለት ነው የሚበቃው? የጎልያድ ልኬት ሲለካ መለካት ተችሏል። የእግዚአብሔር ልኬት ግን የለውም።
ሃሌሉያ።
ትልቁን ረስተውታል። የእሱን ሲያደንቁ አቤት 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 መድኃኒዓለም ሲሉ ትልቁን እግዚአብሔር ሰማይ ዘጋ፣ በቃ ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ነው። ገንባሌ ስንት እንስራለት፣ ጭሬ ብንሰጠው ስንት ኪሎ ይሁን፣ ጦሩ ስንት ኪሎ ይሁን ለእግዚአብሔር ብንሰጠው፣ ረስቱት። እሱ ከእነሱ ጋር ያለው እሱ ነበረ፣ እሱ ነበረ። ጎልያድ የተናገረውን ቁም ነገር እስቲ ልናገር። እስካሁን ብዙ ጊዜ ስለ ጎልያድ ቁም ነገር ማንም ሰው አነሳው። ጎልያድ የሚገርም ሁለት ቁም ነገር ተናገረ። የዛን ጊዜ ይወጣል፣ ይገባል። ልክ ሲወጣ ህዝቡ ሁሉ ወደ ኋላቸው ይሸሻሉ። ግዙፍ ነው፣ የሚባላ ይመስላል። አንድ ጊዜ ነቢይነትን ጸጋ እቀበላለሁ፣ ተገልግዬበታለሁ፣ አከብራለሁ። እንዳሁኑ ሳይሆን የዛን ጊዜ ነቢይ የሚባል title በማይሰጥበት ጊዜ አንዱ ነቢይ ነኝ አለ። የቆየ ታሪክ ነው የምነግራችሁ እና ብዙ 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 ጥፋቶች ያጠፋል። ሰሞኑን ስለ ነቢይ እያነበብኩ ነው እና ነቢይ በምን ይመዘናል? እና ብዙ ጥፋት ያጠፋል። ብዙ ጥፋት የሚያጠፋ ነው። ለዚህ እሱ ነቢይ ሳይሆን ሌባ ነው የምለው። መድረክ ላይ ቆሜ ነው እንደሱ እያልኩ ያለሁት። ሌባ ነው ሰውዬው። ከዛ በኋላ ይናገራል። ሊሆን ይችላል፣ የሆኑ ነገሮች አሉ። ስለሆኑ አልለውም። ከነቢይነት መለኪያ ውስጥ መሆኑ ሳይሆን፣ በዚሁ ተናግሬ ልለፍ፣ መሆኑ ሳይሆን ሆኖ ወደ እግዚአብሔር ሳይሆን ወደ ሌላ የሚመራ ከሆነ ያ ነቢይ እውነተኛ ነቢይ አይደለም። በመሆኑ ብቻ አይለካም። ብዙ ጊዜ ነቢይ ከሆነ ነው የሚባለው። ከሆነ መሆኑ ብቻ ሳይሆን ወደ እግዚአብሔር ቃል ምን ይላል? ወደ ሌላ አማልክትም እንዲያዘነብሉ ካደረገ ይላል። ለዚህ ወደ አመፅ የሚያዘነብል ሰዎችን ከሆነ፣ ሰዎችን ወደ ክፉ ነገር እንዲያዘነብሉ የሚያደርግ ከሆነ፣ ሰዎችን go ahead የሚል ከሆነ ለኃጢአት፣ ያ ነቢይ ቢፈጸምም እሱ የተናገረው ነቢይ አይደለም። የእግዚአብሔር ቃል የሚለው ነው። ዘዳግም 13፣ ዘዳግም 18 አንብቡት። ብዙ ቦታ እና ይሄ ሰው ለዚህ ነው ያልኩት፣ ደፍሬ ለዚህ ነው ያልኩት። ከዛ በኋላ እንደው ምን እንደሚያክል ልነግራችሁ አልችልም። በጣም ግዙፍ ነው። እና አንድን ቤተሰብ ያዘ፣ ሀብታሞች ናቸው። እነዛም ቤተሰብ ያዘና እነዛም ቤተሰቦች ያገለግላል። አንድ ደግሞ አብረን የምናገለግል ምስኪን የእነሱን service ተከራይቶ ይኖራል። እና ነገራቸው፣ ኧረ ይሄን ሰው ተውት እማማ ተው፣ ይሄን ሰው ለልጆቹም አደጋ ነው። ይገባችኋል? አደጋ ነው። ለዚህ ተውት ይሄን ሰውዬ ብሎ ሲል ሲመጣ ነገሩት። ሰውየው መጣ። ሲመጣ እንዲህ እንዲህ ብሎ ሲነግሩት ወዲያውኑ በሩን በርግዶ ወጣና የት ነው ያለው? የት አባቱ ነው ያለው ብሎ መንጎራደድ ጀመረ ሊያንቀው። ከዛ እንዴ ሰውየው አያውቀውም በመልክ፣ በስም ነው፣ የእሱን ነገር ብዙ ሰምቷል ይሄኛው የጓደኛዬ። ከዛ ለሰርቪሱን ቀስ ብዬ ስከፍተው አለ ጎልያድ የሚያክል ሰው። ወይ ይሄማ ከወጣሁኝ ያጠፋኛል ብዬ ዘግቼ እሱም ቀኑ ሙሉ አይሄድ እኔም ቀኑ ሙሉ ተዘግቼ ዋልኩ አለ። ግዙፍ ሰው። ይሄ ሰው የት ደረሰ ልትሉ ትችላላችሁ። ሞተ። ታሪኩን ልጨርሰው ተንጠልጥሎባችሁ እንዳይቀር ብዬ ነው። ይሄ ነቢይ ነኝ ባይ ሞተ። የለም አሁን በሕይወት። እና ጎልያድ የሚያስፈራ ነው። እንዲህ አይነት ሰው ነው። ግን በወጣ በገባ ቁጥር ግን አንድ ነገር ይናገራል። ይህን ልንገራችሁ ቁም ነገር ስላለው ነው። በ17 ቁጥር 8 እና 10 ላይ እንዲህ ይላል። አንደኛው የሚናገረው እንዲህ ይላል፣ አንድ ሰው ስጡኝ፣ ካሸነፍኩ ያ የእስራኤል ሕዝብ ሽንፈት ነው። አንድ ሰው ስጡኝ፣ ካሸነፍኩ የእስራኤል ሕዝብ ሽንፈት ነው። ካሸነፍኩኝ ደግሞ የፍልስጤማውያን ሕዝብ ሽንፈት ይሆናል አለ። ጎልያድ ከሚናገረው ቁም ነገር ግን አንድ ነገር እንማራለን። የእግዚአብሔርን ሕዝብ ከመካከል አንድ ሰው መሸነፍ የሁሉ ሽንፈት እንደሆነ የሰማችሁ ነው። የአንድ ሰው ሽንፈት የሁሉ ሰው ሽንፈት ነው። እስቲ ግጠሙኝ አላለም። አንድ ሰው ስጡኝ። ይሄ ከፍልስጤማዊ የወጣ ቃል ነው። ምን ያህል እናውቃለን የወንድማችን ሽንፈት የኛ ሽንፈት እንደሆነ። እሰይ እሰይ ያልነው እኮ እኛም እየተሸነፍን ነው። ሲወድቅ ሲጠፋ እሰይ እሰይ ያልነው እኛም እየጠፋን ነው አብረን። ጎልያድ እንዲህ አለ፣ አንድ ሰው ስጡኝ፣ እኔ ካሸነፍኩት የእስራኤል ሁሉ ሽንፈት ይሆናል። የአንድ አካል ሽንፈት የሁሉ ሽንፈት ነው ወገኔ። ለዚህ ወንድምህን ያዘው፣ አንሳው፣ እሰይ አትበለው። ድሮም ተናግሬ ነበር አትበል። ድሮም ፈራ ነበር አትበል። አንሳው፣ በእጅ ነው፣ ያንተ ሽንፈት ነው። ሁለተኛ የሚናገረውን ነገር ላንሳ።
ሁለተኛ የሚናገረው እንዲያውም አዲስ ኪዳን ልግባ እስቲ፣ ሌላ ክፍል መግባት አልፈልግም ነበር። ስለ ሽንፈት እንዲህ ይላል አንደኛ ቆሮንቶስ 12 ላይ፣ አንድም ብልት ቢሰቃይ ብልቶች ሁሉ ከእርሱ ጋር ይሰቃያሉ። አንድ ብልትም ቢከብር ብልቶች ሁሉ ከእርሱ ጋር ደስ ይላቸዋል። እናንተም የክርስቶስ አካል ናችሁ፣ እያንዳንዳችሁ ብልት ናችሁ ይላል። አንዱ ብልት ቢከብር፣ እስቲ ጎናችሁ ያለውን ይሳካል በሉት። እስቲ ከልባችሁ ዛሬ መፈታት ይሆናል በሉ፣ ግድ የላችሁ። ይሄን ቃል መናገር የማይችል በጣም ብዙ ሰው ስላለ ነው። እንደው አይኔ እያየ አይኔ እያየ አይሳካለት የሚሉ ሰዎች፣ ጉዱን አሳየኝ እግዚአብሔር የሚሉ ብዙዎች ስለሆኑ ይሄ መፈታት ነው። ደፍረው የማይል ስላለ። ሁለተኛው ለሰልፍ ትሰሩ ዘንድ ለምን ወጣችሁ ብሎ ይጠይቃቸዋል። ለሰልፍ ተሰልፈዋል። ለሰልፍ ትሰሩ ዘንድ ለምን ወጣችሁ? የማትዋጉ ከሆነ ለምን ወጣችሁ? ለምን ተሰለፋችሁ? ጠይቃቸዋል። ለሰልፍ ትሰሩ ዘንድ ለምን ወጣችሁ? የእግዚአብሔር ሕዝብ ሰልፈኛ ነው። የእግዚአብሔር ሕዝብ የጦር ሕዝብ ነው። ግን ካልተዋጋ የጠላት ጥያቄ ነው። ለሰልፍ ለምን ወጣችሁ? ማትዋጉ ከሆነ ይህን ሁለት ቁም ነገር ይናገራል። በዚህ መካከል ነው እንግዲህ ወደ ሀሳቤ እየሄድኩ ነው በስፋት የምናገርበት፣ ብዙ ጊዜ ግን የማልቆይበት። በዚህ መካከል ነበረ አንድ ትንሽ ልጅ አቅሙ በግ የሆነ በግ በግ የሚሸት ልጅ የመጣው። አቅሙም በግ ነው። የሚያውቀው ሰው ሁሉ እዛ በግ ጋር ሲታገል እንደሚውል ነው። ሽታውን በግ በግ የሚል፣ ከበግ ጋር ሲተሻሽ የሚውል፣ የሚያምር ግን የአባቱን ፈቃድ የሚያደርግ። እየሰማችሁ ነው። የአባቱን ፈቃድ የሚያደርግ ብቅ አለ። እንደ ደረሰ በዛ ስፍራ አግራሞት የያዘው ይመስለኛል። ምንድነው ጉዱ? አስደንጋጩ ደንጋጭ የሆነበት፣ ደንጋጩ አስደንጋጭ የሆነበት፣ አስደንጋጩ ደግሞ ደንጋጭ የሆነበት ምንድነው ነገር የተገላበጠው ያለ ይመስለኛል ሜዳው ላይ ሲደርስ። ለምን ሁሉም ደንግጠዋል። ትልልቅ ጀግኖች የሚባሉ በዛ ስፍራ አሉ፣ እንደነ አበኔር ያሉ ስመጥሮች። ዛሬ ግን ቆመዋል። እንደነ ሳኦል በኃያላን list ውስጥ የተጻፉ በመጽሐፍ ቅዱስ ቆመዋል። ምንድነው ጉዱ? በዚያ አትታወቅማ። የእግዚአብሔር ሕዝብ በዚያ አይታወቅም። እስራኤል በዚያ አትታወቅም። ምንድነው ጉዱ? እስቲ በሉ ምንድነው ጉዱ? በሉ እስቲ አንዴ። ሽንፈታችን ምንድነው ጉዱ? ምንድነው ጉዱ? እንደሱ አልነበረም እኮ አካሄዱ። ምንድነው ጉዱ ያለ ይመስላል። እነዚህ ፎካሪ የነበሩ ሁሉ፣ ፎካሪ የነበሩ ሁሉ ከዛ ውስጥ ወንድሞቹ አሉ። እሱ ታናሽ ነው። ሶስቱ ወጥተዋል። ቤት ውስጥ በጎርናና ድምፅ አንተ በጎቹ የት ናቸው? በጎቹን ጥለህ መጣ የሚሉ እንደው ሰማይ ቢቀደድ ሕዝብ ቢሰበሰብ የማይፈሩ የሚመስሉ ወንድሞቹ ዛሬ ግን ጭር ብለው ቆመዋል። ምንድን ነው ጉዱ? አንድ ጊዜ እንደሆነው ማለት ነው። አውራ ዶሮ ነው አሉ። እግዚአብሔር ቃል አረማመዱ ያምራል አይደለም የሚለው? አውራ ዶሮ አረማመዱን አሳምሮ ጫጩቶቹ እዚህ ጋር ናቸው። ጎርደድ ጎርደድ እያለ እናትም አለች እኔ እያለው ሲል እዚህ ላይ አክሊል ደፍቷል። ሰውነቱ እንደዛ ነው። እንደው እነሱም ኮራ ኮራ ብለው ልጆቹ እንደው ዝልል እያሉ ይጫወታሉ። እናትም ተዝናናች። በዛ መካከል የድመት ድምፅ ተሰማ። አንድ የድመት ድምፅ ሲሰማ ይሄ ወንድ ድመት በአማርኛ ምን እንደሚባል አላውቅም። ወንድ ድመት ጫካ ነው የሚገባው፣ ቤት ውስጥ አይኖርም። እንደ እንትን አይደለም። እኛ ሀገር ጫካ ነው የሚገባው፣ እዚህ ቤት ይኖራል። የኢትዮጵያው ግን ጫካ ይገባል። ለዚህ ጫካ የገባ ድመት ነው። እሱ ደግሞ ዶሮ አይምርም። ልክ ድምፁን ሲያሰማ ክንፉን ጥሎ ሮጦ ጢሻ ውስጥ ገባ አውራ ዶሮ። ለካስ ድመቱ ወደ እነሱ አይቶ ሳይሆን ወደ ሌላ አቅጣጫ ሌላ ነገር አይቶ ወደዛ ጮሆ ወደዛ ሄዷል። ቢጠብቅ ቢጠብቅ አልወጣም።
ከዛ ቀስ ብሎ ወጣና እንዲህ ሲል አንቱ አለችና ዶሮ፣ አንቱ ምን ነው እንዲህ ሲሉ ቆይተው ስትል እባክሽን ተይ ጥሎብኝ ከልጅነቴ ጀምሮ የድመት ድምፅ አልወድም አለ። ጥሎበት እነዚህ ፎካሪዎች ጎልያድ ሲመጣ ጥሎባቸው ጎረቤት ውስጥ የሚቆጡ ሁሉ ዛሬ ጭር ብለው ጭር፣ መናገር የለም መጋገር የለም። ለዚህ ዳዊት እንዲህ አለ፣ ምንድን ነው የተፈጠረው? እኔ አላስቻለኝም። የመጣሁበት ምክንያት ሌላ ቢሆንም ወደ ሰልፉ ልገባ እገደዳለሁ፣ እገደዳለሁ ወደ ሰልፉ ልገባ። ለዚህ አልመጣሁም፣ ለዚህ አልመጣሁም። ከዛ አንድ ነገር ሲናገሩ ሰማ። ይህን ፍልስጤማዊ ለሚገድል አሉና ብዙ ነገር ነገሩ። ልጁን ይድርለታል፣ ከግብር ቤተሰቡን ነፃ ያወጣል፣ ብዙ የሚሆንለት ነገር አለ አሉት። ከዛ መልሶ ጠየቀ። ይሄን ነገር ማወቅ ስላለበት ልብ ብላችሁ ስሙ። የጠየቀው እንዲህ ብሎ ነው። እነሱ የነገሩት በዚህ መልኩ ነው። ላንብብላችሁ። የእስራኤልም ሰዎች ይህንን የወጣውን ሰው አያችሁትን? በእውነት እስራኤልን ሊገዳደር የወጣ የሚገድለውም ሰው ንጉሥ እጅግ ባለጠጋ ያደርገዋል፣ ልጁንም ይድርለታል፣ የአባቱንም ቤተሰብ በእስራኤል ዘንድ ከግብር ነፃ ያወጣዋል። ቅድም ያልኳችሁ ይሄ ነው። የሚያወሩት ይሄ ነው። አንተ በእናትህ ይህን ሰው እንዴት አድርገን እንግደልና ልጁን እናግባ፣ እንዴት አድርገንና እንደው አቦ እንደው ምን ይሁን አንድ ተአምር በሆነ የሚሉ ናቸው። ያወራሉ። እርስ በርሳቸው ሲያወሩ ይላል፣ ቆሞ ያወራሉ። እሱ ግን ሁሉን ነገር ተወና የጠየቀው ጥያቄ ይሄ ነው። ወደ ሐሳቤ ጥልቀት እየገባው ነው። ይህን ፍልስጤማዊ ለሚገድል አለና ከእስራኤል ተግዳሮትን ለሚያርቅ ምን ይደረግለታል? የእሱ ጭንቀት ተግዳሮትን ከእግዚአብሔር ሕዝብ ላይ ማራቅ ነው። የሳኦልን ልጅ ማግባቱ አይደለም፣ ከግብር ነፃ መሆናቸው አይደለም። እሱ ሳይወድ በቀር ተግዳሮትን የሚያርቅ አሁን ተግዳሮት ነው ያለበት የእስራኤል የእግዚአብሔር ሕዝብ እስራኤላውያን ተግዳሮትን ለሚያርቅ ምን ይደረግለታል? አጠንክሮ የሚናገር እሱ ነው። አንደኛ ሳሙኤል 17:18 ላይ እንዲህ ይላል። ይሄ እዛ ጋር የፈራው ሰው መጣና ወንድሙ ኤልያብ ኩራትህን አውቃለሁ አለ። ጀመረ የቤት ውስጡ እንደው እንዲህ አይነት ሰው አበሳጫችሁ? የውጭ ፈሪ የቤት ጀግና አናድዳችሁ ያውቃል? እኔ ኩራትህንና የልብህን ክፋት አውቃለሁ፣ ሰልፉን ለማየት መጣህ አለው። ማን ነው ሰልፉን ለማየት የመጣው? ማን ነው በጠላት አፍ እንዲህ የተባለው? ምን ትሰሩ መጣችሁ? ለሰልፍ ለምን መጣችሁ የተባለው ማን ነው? እነ ኤልያብ አይደሉ? ልታይ መጣ አለ። እሱ ሊያይ አልመጣም፣ አላስቻለውም። በኋላ ላይ ሐሳቡን ስለምናገር ታገኙታላችሁ። ወደ ሳኦልም ሄደው ነገሩት፣ እኔ ወጋዋለሁ ብሏል ብለው። ሳኦል ጋር ሲደርስ ዳዊት እንዲህ አለ። ያነበብኩት ሐሳብ ቅድም የጀመርኩበት ሐሳብ ወሰዱትና የሰው ወጋለሁ ይላል። ይሄን ድምፅ አልተሰማም። እወጋለሁ የሚል አንድም ሰው አልመጣም። እና አበኔርም ቁልጭ ቁልጭ ብሎ ቢያይ ንጉሱ ጨርሶ እና አበኔር ንቅንቅ አላሉም፣ ፊታቸውን አዙረዋል። የሚገርመው ደስ የሚለኝ ነገር ልንገራችሁ። ይሄን ነገር ባልናገር በደል ስለሚሆንብኝ መጥቶ ክፋትህን አውቃለሁ ሲለው ፊቱንም ከሱ አዞረ ይላል። እባካችሁን ከፈሪ ሰው ፊታችሁን አዙሩ። ፈርቶ ከሚያስፈራ አህያውን ፈርቶ ዳውላውን አይደለም የሚባለው። መጣና እዚህ ጋር እሱ ላይ ምን ነው ሳኦል ላይ ብትጮህ፣ ጎልያድ ላይ ብትጮህ አይሻልም ነበር? ተግዳሮትን ብታርቅ አይሻልም ነበር? ተግዳሮት በአንተ ላይ ያለ ወንድምህ ላይ ከምትጮህ ተግዳሮትን ተሸክሞ ሌላውን መርገጥ። ኢትዮጵያዊ አንድ ነገር ይወዳል። በሁሉም አለቃ መሆን ይወዳል። በጣም ከሚያናድደኝ ነገር ዛሬ ነግሬያችኋለሁ፣ ተረጋግቼ አወራላችኋለሁ። ነጭ ሲያገኝ ነጮች አስተኝተው ቢረግጧቸው ይረገጣል። አንድ ኢትዮጵያዊ ከመጣ ግን የእሱ የበላይ ሆኖ መታየት ይፈልጋል።
ወንድሜ አብረን እንስራ አይለውም። ይኸው የዚህ ሀገር ያለውን ነው እኮ የምነግራችሁ። እንዲህ የምታደርጉም ካላችሁ እየነገርኳችሁ እኮ ነው። በላይ ሆኖ እሱም በልጦ እዛ መሆን በዛ በስራ ስፍራ ላይ በቃ እሱን እየኮነነ ከእሱ ትሻላለህ እንዲባል ይፈልጋል። ነጩ ግን መጥቶ እንደ ውሻ ሲጫወትበት መብቱን አስከበረ። አንዳንድ የእስራኤል ሕዝብ ታሪክ ይመሳሰላል ከኢትዮጵያ ጋር። እዛ ጋር ተግዳሮትን ተሸክሞ ተግዳሮትን የሚያርቅለት አልተገኘም። ወየው የሚባለው ተግዳሮት የሚያርቅ ማን ነው? እሱ መጥቶ ኩራትህን አውቃለሁ ቤት ውስጥ የለመደው ከሱ ዘወር አለ ይላል። ዘወር ማለት ይሁንላችሁ። ከዛ በኋላ እንዲህ አለ። ዳዊትም ሳኦልን ሄዶ ሲያናግረው እንዲህ አለው፣ ንጉሱ ይሄ አለ ሲያይ የሆነች ትንሽ ልጅ ነው። እኔ ሳየው እንደዛ ነው የሚታየኝ። በረባሶ ያደረገች፣ የሆነ ሰፊ ቁምጣ ያደረገች፣ በቃጫ የተሰራ ወንጭፍ እዚህ ላይ ጣል ያደረገች፣ እንደው ቀልጠፍ ያለች፣ ፊቷ ቀልጠፍ ያለ፣ እንደው አየር ላይ የምትሄድ ነቃ ነቃ ያለች ትመስለኛለች። ለዚህ ጠጋ ብሎ ሲያየው አይመስልም፣ የጦር ሰው አይመስልም፣ ባላገር ነው። ከዛ በኋላ እንዲህ አለ። ዳዊትም ሳኦልን መልሶ አንተ ብሎ ከነገረው በኋላ ታውቁታላችሁ ታሪኩ። ስለ እርሱ የማንም ልብ አይውደቅ፣ እኔ ባሪያ ሄጄ ያንን ፍልስጤማዊ እወጋዋለሁ። የማንም ልብ አይውደቅ። ለንጉሱ የነገረው ይሄ ነው። የልብ መውደቅ ምንድን ነው? ቶሎ ብለን ይሄንን እንናገር። አዲሱ ትርጉም የልብ መረበሽ ነው ይላል። የልብ መውደቅ ግን ሰው ከነበረበት ልክ፣ ከነበረበት ደረጃ፣ ከነበረበት ሙላት ሲጎድል ማለት ነው። የልብ መውደቅ ማለት ከነበረበት ሊደርስበት ካለው አይደለም ያልኩት፣ ካለበት። ለምሳሌ የማይዋሽ ሰው መዋሸት ከጀመረ የልብ መውደቅ ጀምሮታል። ትንሽ ትንሽ ይዋሽ የነበረ ብዙ ብዙ መዋሸትን ከጨመረ የልብ መውደቁ ጨምሯል። አገኛችሁ? ትንሽ ትንሽ ማጭበርበር የነበረው ወይም ጨርሶ ማጭበርበር ሲጀምር የልብ መውደቅ ጀምሮታል። ከነበረበት ልክ ጎድሎ ሲገኝ የልብ መውደቅ እሱ ነው። ለዚህ እነዚህ ጀግኖች ከጀግንነታቸው ወርደው ፈሪ ሆነዋል። አሁን ለዚህ ማንም ልብ አይውደቅ፣ አይውደቅ፣ የማንም ልብ አይውደቅ ሲል ይህ ሰው ልቡ ያልወደቀ ሰው ነበረ ዳዊት። ልቡ የወደቀ ሰው ልብን ይጥላል። ልቡ ያልወደቀ ሰው ግን የማንም ልብ አይውደቅ ይላል። ብዙ ጊዜ የምለው ነው፣ ክርስትና ፉከራ አይደለም። ያው ዛሬ ስሙ፣ boldly ይላሉ ነጮች፣ በትልቁ እናገራለሁ። ክርስትና ፉከራ አይደለም። አልሰማችሁም? በአፋችሁ በሉልኝ። ክርስትና ፉከራ አይደለም። ፉከራ አይደለም። ፉከራ አይደለም። ብዙ ጊዜ የተናገርኩትን ዛሬ ደግሜ እናገራለሁ። አንድ ጊዜ ወጣት አገልግሎት ነው፣ የዛን ጊዜ ወጣት መሪ ሆኜ ነው የማገለግለውና አንዷ መጣችና እባካችሁን እባካችሁን አለች። እባካችሁን እንደው ገሌን አንድ ነገር በሏት አለች። አብረው ነው የሚኖሩት አንድ ቤት፣ የክፍለ ሀገር ልጆች ናቸው። ምን ነው ስንላት ትወጣና ጎረቤትን ሙልጭ አድርጋ ተሳድባ ኢየሱስ ጌታ ነው ብላ ወደ ቤቷ ትገባለች። አይደለም፣ አይደለም። ተግባራዊ ህይወት ነው ክርስትና። ፎክረህ እንደው በእምነት ተናግረህ ብቻ አይደለም፣ አይደለም። እምነት በሁለተኛ ደረጃ የሚመጣ ዛሬ ቅጩ ነው የምናገረው። በመኖር ውስጥ የሚመጣ ነው እምነት። እንደተፈለገ ሆኖ አይደለም፣ አይደለም። ይኸው በጣም ለዩልኝ፣ ለዩልኝ፣ ለዩልኝ። የተደባለቀበት ዘመን ስለሆነ ለዚህ ይሄ ሰው ያልወደቀ፣ ልቡ ያልወደቀ ሰው፣ ልቡ የወደቀ ውድቀትን ስለሚያወራ አሁን ወደ ዋና ነጥብ የመጣው ይህ ሰው ልቡ ያልወደቀበት ምክንያት ምንድን ነው? ይሄን በጣም ልብ በሉልኝና እጨርሰዋለሁ። ልቡ ያልወደቀበት ምክንያት እንግዲህ ይሄ ሁሉ እነ አበኔር ልባቸው ሲወድቅ፣ እነ ሳኦል አይነት ጀግኖች ልባቸው ሲወድቅ፣ የማንም ልብ አይውደቅ ብሎ የመጣ አንድ ወንጭፍ የተሸከመች ትንሽ ልጅ ልቡ እንዳይወድቅ ያደረገው ምንድን ነው? ለምንድን ነው ልቡ ያልወደቀው? ለምንድን ነው እንዲያውም ለሌሎች ልብ አይውደቅ ማለት የቻለው ብለን ስናይ የተወሰኑ ነጥቦችን እናገር፣ ቶሎ ቶሎ ብዬ እናገራለሁ። ከዚሁ ክፍል ዳዊትን ብዙ ቦታ ብዙ ነገር ማንሳት እንችላለን። ከዚህ ክፍል ግን አልወጣም ብያችኋለሁ። በዚህ ክፍል ብቻ እናንሳ። ልቡ ያልወደቀበት ምክንያት ዳዊት ታዛዥ ነው። ታዛዥ ነው። ታዛዥ ሰዎች ልባቸው በምንም አይወድቅም። ዝም ብሎ አይወድቅም። ንፋስ አይጥለውም፣ ነገሮች አይጥሉትም። ታዛዥ ሰዎች እንዲህ ይላል ቁጥር 20 ላይ፣ ዳዊትም ማልዶ ተነሳ፣ በጎቹንም ለጠባቂ ተወ። እሴይም ያዘዘውን ይዞ ወደ ጭፍራዎች ተሰልፎ ይዞ ሄደ። ጭፍራውም ተሰልፎ ሲወጣ ለሰልፍም ሲጮሁ በሰረገሎች ወደ ተከበበው ሰፈር መጣ ብሎ ይነግረናል። በሰረገሎች ወደ ተከበበው ወደ ጦር መካከል መጣ። ምን ብሎ ታዞ? አባቱ ያዘዘው። ታዛዥ ነው። የሚገርማችሁ ታዛዥ ሰዎች ብዙ ጊዜ ልባቸው ሙሉ ነው። ልባቸው ሙሉ ነው። መጽሐፍ አስቴር 2:15 ላይ ይመስለኛል የሴቶች ጠባቂ፣ የሴቶች የሚጠበቅበት office ኡ ኃላፊ የሆነው የንጉሥ ጃንደረባ ሄጌ እንዲህ ይላል ስለ አስቴር ሲናገር፣ እሱ ካዘዛት በቀር፣ እሱ ከሚነግራት በቀር ምንም አታደርግም ነበር ይላል። ለንጉሥ ምርጫ ሊቀርቡ ሲሉ እንዲህ አድርጊ እሺ፣ እንዲህ አድርጊ እሺ። ሌሎቹ ግን ሌላ ነገር ሁሉ ይቀባባሉ አምረው ለመውጣት፣ የተሻለ ሆነው ለመውጣት። እሷ ግን በመታዘዝ ብቻ የተባለችውን ታደርግ ነበር። አንድ ነገር ልንገራችሁ፣ የሚታዘዙ ሰዎች በእግዚአብሔርም በሰውም ፊት ሞገስ አላቸው። የዳዊት ምስጢሩ ታዛዥ ነው። ታዛዥ ነው። ታዛዥ ሰዎች ልባቸው አይወድቅም። በቤተ ክርስቲያን ውስጥ የማይታዘዙ እልከኞች ስለሚበዙ የልብ ውድቀትም ብዙ ነው። በዛው ልክ የልብ ውድቀት። አንድ መጽሐፍ አነብ ነበር። ይህ መጽሐፍ ላይ ስለ ታማኝነት ነው የሚናገረው። ታማኝነትን የሚጀምርበትን ቦታ፣ ታማኝ ሰዎች ይሄን ነገር ሂድና አምጣ ሲባል እንዴ መምጣት የለበትም ብለው ክርክር የሚገጥሙ ሰዎች ታማኞች አይደሉም ይላል። ከዚሁ ነው የሚጀምረው። አንድ ጊዜ ደግሞ ረጅም ጊዜ ነው፣ በጣም የቆየ ነው። የዛን ጊዜ ሲዲ አልመጣም ኢትዮጵያ፣ audio cassette ነበረ። በ audio cassette ስም የሌለው ሰጡ። ሰባኪውን ስም አላውቅም፣ ግን አሜሪካዊ ነው እና ይሰብካል። ምን ይላል? Christian discipline በሚል ርዕስ ነው የሚሰብከው። እዛ ላይ አንድ ነገር ብሎ ይናገራል። የክርስቲያን ዲሲፕሊን የሚጀምረው ከመኝታ ሲነሳ አልጋውን አንጥፎ መነሳት ነው። አልሰማችሁም? የክርስቲያን ዲሲፕሊን የሚጀምረው ቤተ ክርስቲያን መጥቶ ሃሌሉያ በስርዓቱ በ step ማለቱ አይደለም። ቤቱ አልጋውን አንጥፎ ሲነሳ ነው የሚጀምረው። ከዛ ነው። የልብ ድፍረት እምነት የሚጀምረው ከመታዘዝ ነው። የቱን? ከቤቱ የጀመረ ሰው ነው። መታዘዝ፣ ለእርስ በርስ መታዘዝ። የማይታዘዙ ሰዎች ሁሌ ችግሮች ናቸው። የሚታዘዙ ሰዎች ግን በሰውም በእግዚአብሔር ፊት ሞገስ ነበራቸው። አስቴር ትታዘዝ ነበር። በንጉሱ ፊት ሞገስን አገኘች። በእግዚአብሔር ፊት ደግሞ ሞገስን አገኘች። የእስራኤልን ሕዝብ ለማዳን የሚታዘዙ ሰዎች በሰውም በእግዚአብሔር ፊት ሞገስ አላቸው። ሁለተኛ የሸክም ሰው ነው ዳዊት። የሸክም ሰዎች ልባቸው አይወድቅም። ተሸከሙኝ የሚሉ ግን ቶሎ ልባቸው ይወድቃል። አልሰማችሁም? ሁሌ እንቆቆ እንዲደረጉ የሚፈልጉ ሰዎች ግን ከእንቆቆ ሰው ካስቀመጣቸው ልባቸው ይወድቃል። ይሄ ግን የሸክም ሰው ነው ዳዊት። ሁሌ የሚሸከም ነው። ወንድሞቹ ይዝናናሉ፣ እሱ ግን ከበግ ጋር ሲታገል ይውላል። የሸክም ሰው ነው። እስቲ ልንገራችሁ የሸክም ሰው መሆኑ ለምን ከዚህ ክፍል ስለማልወጣ። ቁጥር 29 ላይ እንዲህ ይላል፣ ዳዊትም እኔ ምን አደረግኩ? ይህ ታላቅ ነገር አይደለምን አለ። እኔ ምን አደረግኩ? ለዳዊት የእግዚአብሔር ሕዝብ ተግዳሮት ትልቅ ነገር ነው። ለኤልያብ ግን ቆሞ ማውራት ነው። ኤልያብ መጥቶ ሲቆጣው እንዴት በጎቹን ጥለህ መጣ? ለወሬ ለማየት እንደመጣ አውቃለሁ ሲለው ይሄ ትልቅ ነገር አይደለም ይለዋል። የሸክም ሰው ነው። የእግዚአብሔር ሕዝብ ተግዳሮት ለሱ ሸክም ነው። ለዚህ ነው ተግዳሮትን ለሚያርቅ ምን ይደረግለታል? ተግዳሮትን የሚያርቅ የሸክም ሰው ነው። የሸክም ሰው፣ የሸክም ሰው ልቡ አይወድቅም። ለምን? ለመሸከም ነው። ቀድሞውኑ እንዲሸከሙት አይደለም። ሶስተኛ ትክክለኛ አመለካከትና እይታ ያለው ሰው ነው። ከዚህ ክፍል ነው እየነገርኳችሁ ያለው። ትክክለኛ አመለካከትና እይታ ያለው ሰው ነው ዳዊት። ለዚህ ነው ልቡ ያልወደቀው። ለእግዚአብሔርም ትክክለኛ እይታ ያለው፣ ለጠላት ተብሎ ለተፈረጀውም ለፍልስጤም ወይም ለጎልያድ ለጀግናው ትክክለኛ አመለካከትና እይታ አለው። ሰው ትክክለኛ እይታና አመለካከት ከሌለው ልቡ ይወድቃል። ላሳያችሁ፣ ለእግዚአብሔር ያለውን እይታ ላሳያችሁ። ቁጥር 26 ዳዊትም በአጠገቡ ለቆሙት ሰዎች ይህንን ፍልስጤማዊ ለሚገድል ከእስራኤል ተግዳሮትን ለሚያርቅ ሰው ምን ይደረግለታል ካለ በኋላ እንዲህ ይላል፣ የሕያዋን አምላክ ጭፍሮች የሚገዳደር ይህ ያልተገረዘ ፍልስጤማዊ ማን ነው? የማንን? የአምላክን ጭፍሮች የሚገዳደር የእግዚአብሔርን ትልቅነት ነው የሚናገረው። እንዴት ደፈረ አለና ጠላትን ሲያየው ግን ይኸውላችሁ መጽሐፍ ቅዱስ ላይ የተጻፈው እስራኤላውያን ባዩት አመለካከት ነው። እስራኤላውያን ያዩት አመለካከት ከራሱ ጀምረው ነው። በራሱ ላይ ያለው ቁር ናስ ነው ብለው ከራስ ጀመሩ። የእነሱን አመለካከት ነው የጻፈው። ይሄ ሰው ግን ለጠላት ያለውን አመለካከት ይሁን እንዲህ ይላል፣ የሕያው አምላክ ጭፍሮች፣ ሕያው ነው እግዚአብሔር፣ ሕያው ነው ብሎ ነው። ሕያው የሆነ አምላክ፣ ትልቅ የሆነ አምላክ ብሎ ለአምላክ ይህ አይነት አመለካከት አለው። ለዚህ ግን ያልተገረዘ ፍልስጤማዊ ከታች ወደ ላይ ነው የሚያየው ዳዊት። አያችሁ፣ የእስራኤል ሕዝብ ከራስ ቁር ጀምሮ ነው ያየው፣ ብረቱን ነው ናሱን ነው ያየው። እሱ ግን የሚያየው ከሽንፈቱ ወይ ደግሞ ከምኑ ልበላችሁ ከሸለፈቱ ነው ያየው። ከሸለፈቱ ጠላትን ከውርደቱ ማየት ይሁንልን። ጠላት የሚገዝፍብን ከውርደቱ ማየት ሲያቅተን ነው። ከውርደቱ። ለዚህ ይሄ ያልተገረዘ ፍልስጤማዊ ማን ነው? የሸለፈታም ማን ነው አለ። የእስራኤል ሕዝብ ሸለፈታምነቱን አላዩ። ጭሬውን ነው ያዩት፣ ጦሩን ነው ያዩት፣ ናሱን ነው ያዩት፣ የናሱን ኪሎ ነው ያዩት፣ የሰውነቱን ግዝፍና ነው ያዩት። ለግዝፍና ሳኦልም ግዙፍ ነው፣ በጣም ግዙፍ ነው። የእግዚአብሔር ቃል ሲናገር የሚገርም ነው። ትክክለኛ አመለካከትና እይታ አላቸው። ሁለተኛ ላንሳላችሁ ለእግዚአብሔር ያለውን እይታ። ለጎልያድ ያለው እይታ ሸለፈታምነቱ ነው ብያችኋለሁ። ለእግዚአብሔር ያየው እይታ ደግሞ እንዲህ ነው። ዳዊትም 37 ከአንበሳ ከድብ እጅ ያስጣለኝ እግዚአብሔር ከዚህ ፍልስጤማዊ እጅ ያስጥለኛል አለ። ሳኦልም ዳዊትን ሂድ፣ እግዚአብሔርም ካንተ ጋር ይሁን አለው። ከምንና ከምን ያስጣለኝ? ከአንበሳና ከድብ ያስጣለኝ፣ አሁንም ከዚህ ፍልስጤማዊ እጅ ያስጥለኛል። እግዚአብሔር ማን ነው? የሚያስጥል ነው።
አሜን።
እግዚአብሔር የሚያስጥል ነው በሉ እስቲ።
እግዚአብሔር የሚያስጥል ነው።
ለዳዊት ታዲያ እንዴት ልቡ ይውደቅ? ለገዘፈው ነገር እግዚአብሔር የሚያስጥል ነው። የገዘፈው ነገር እኮ ከንቱ ነው ማለት ስንችል ልባችን አይወድቅም። ዳዊት ለሁሉ እይታውና አመለካከቱ ትክክል ነው። ለዚህ ልቡ አልወደቀም። እግዚአብሔር ያስጥላል ወገኖች፣ እግዚአብሔር ያስጥላል።
አሜን። አሜን።
ዳዊት ልቡ ያልወደቀበት ሌላኛው ምክንያት ራሱን ለውጊያና ለድል ያዘጋጀ ሰው ነው። ራሱን ለውጊያም አዘጋጅቷል፣ ለድልም አዘጋጅቷል።
አሜን።
ውጊያ ሲመጣ ልቡ አይወድቅም። ድል እንዳለ ያውቃል። ለሁለቱም የተዘጋጀ ሰው ነው። እናንብበው። ቅድም ያነበብኩት ቁጥር 32 ላይ እኔ ባሪያህ ሄጄ ያንን ፍልስጤማዊ እወጋዋለሁ አለ። ይህ ሰው የሚመጣው ከእረኝነት ነው። ይህ ሰው መጥቶ የገባው ሰልፍ ላይ ነው። እንደገባ ይህን ነገር አየ። እንደገባ ይህን ጥያቄ አነሳ። እንደገባ እንዲህ አለ፣ ይሄን ሰው እኔ እወጋዋለሁ። የማንም ልብ አይውደቅ። እኔ ምን አደርገዋለሁ? እወጋዋለሁ። የተዘጋጀ ሰው ነው ለውጊያ። ቆይ እስቲ ትንሽ ራሴን ላሟሙቅ ምናምን እግሬን እስቲ ትንሽ አላለም። አንዳንዴ እኛ እንደምንሆነው ቆይ እስቲ ቆይ ተመስጦ ውስጥ ልግባ ብለን ራሳችንን ምስጥ አድርገን የሆነ መንፈሳዊ ውስጥ ራሳችንን ለመክተት እንደምንሞክረው አይደለም፣ አይደለም። የተዘጋጀ ነው። ከቅድሙ የተዘጋጀ ነው። ለውጊያም ለድልም የተዘጋጀ ሰው ነው። እኔ እወጋዋለሁ አለ። የተዘጋጀ ሰው ስለሆነ ድሉን ደግሞ ልንገራችሁ፣ ገና አልተዋጋም። ይኸው ቁጥር 46 ሳኦል ጎልያድን እንዲህ ይለዋል፣ እግዚአብሔር ዛሬ አንተን በእጄ አሳልፎ ይሰጣል፣ እመታሃለሁ፣ ራስንም ከአንተ ላይ አነሳለሁ። የፍልስጤማዊ ሰራዊት ሬሶች ለሰማይ ወፎችና ለምድር አራዊት ዛሬ እሰጣለሁ። ይሄውም ምድር ሁሉ በእስራኤል ዘንድ አምላክ እንዳለ ታውቅ ዘንድ ነው። እመታሃለሁ ይለዋል። ራሱን እንደሚቆርጥ ገና ሳይገጥመው ያውቃል። እየሰማችሁ ነው። ለውጊያም ለድልም ራሱን ያዘጋጀ ሰው ወጋለሁ አለና ወደ ጎልያድ ሲሄድ ደግሞ እመታሃለሁ፣ ራስን ካንተ ላይ ቆርጣለሁ፣ የፍልስጤማውያን ሬሳ ለወፎች እሰጣለሁ። እሱም ቢሆን ግን እኔ ልከብር አይደለም፣ በእስራኤል ዘንድ እግዚአብሔር እንዲታወቅ፣ እግዚአብሔር ይታወቅ።
አሜን።
እግዚአብሔር ይታወቅ። ወደ መጨረሻው እየመጣው ነው። ለውጊያና ለድል ራስን ማዘጋጀት። ስለዚህ ውጊያ ሲመጣ አያስደነግጥም፣ ወደ ውጊያ ይገባል። ገና እየተገባ እያለ ደግሞ ድሉን መናገር ይቻላል። የትላንትን ልምምድ ዛሬ ላይ የማይጥል ሰው ነው። የዘመናችን በኋላ ላይ አነሳዋለሁ። አንድ ነገር ልነግራችሁ ብዬ ነበር። የትላንትናን ልምምዱን ዛሬ ላይ የማይጥል ሰው ነው። እንዲህ ይላል፣ ሳኦልም ዳዊትን አንተ ገና ብላቴና ነህ፣ እርሱም ከልጅነቱ ከብላቴንነቱ ጀምሮ ጦረኛ ነውና ይህንም ፍልስጤማዊ ለመውጋት ትሄድ ዘንድ አትችልም አለው። ዳዊትም ሳኦልን አለው፣ እኔ ባሪያህ፣ ደስ ይላል። እቺ ሰፊ ቁምጣ ያደረገችው የኔ አመለካከት ነው። ሰፊ ቁምጣ ያደረገችው፣ በረባሶ ያደረገችው፣ በቃጫ የተሰራ ወንጭፍ ያደረገችው የምትናገረው ስሙ ይገርመኛል። ታሪክ ጀመረለት። እዛ እኮ ጦር ነው፣ ለእሱ ጉዳዩ አይደለም። ልቡ ያልወደቀ ሰው ነው። የትላንትና ልምምዱ ጢም ብሎታል። አልጣለም። እዚህ ላይ ደርሶ ሰልፍ ስላየ አልጣለም። ነገር ስላየ አልጣለም። እንዲህ አለው፣ እኔ ባሪያህ፣ እንዲህ ብሎ የሚያወራ ይመስለኛል። እዚህ ላይ እንዳደረገ ድሪም አድርጉት። እኔ ባሪያህ የአባቴን በጎች ስጠብቅ አንበሳና ድብ ይመጣ ነበር፣ ከመንጋው ጠቦት ይወስድ ነበረ። በኋላውም እከተለውና እመታው ነበር፣ ከአፉም አስጥለው ነበር። በተነሳብኝም ጊዜ ጉሮሮውን ይዤ እመታውና እገድለው ነበር። እኔ ባሪያህ አንበሳና ድብን መታው። ይህም ያልተገረዘ ፍልስጤማዊ የሕያውን አምላክ ጭፍሮች ተገዳድሯልና ከእነርሱ እንደ አንዱ ይሆናል። ሰማላችሁ? ልምምዱን ያነሳና ከእነሱ እንደ አንዱ ይሆናል። ልምምዱን፣ የትላንት ልምምዱን ዛሬ ላይ የማይጥል ሰው ለዚህ ለሱ ምንም አይደለም። አንበሳና ድቡን ሲያየው እሱንም እንደነሱ አደርገዋለሁ። ወገኖቼ፣ የትላንት ልምምድን አለመጣል ልብን እንዳይወድቅ ያደርጋል። ሌላው ልምምዱን በዘመናዊነት የማይተካ፣ ዳዊት ልምምዱን በዘመናዊነት የማይተካ ነው። ልብ ብላችሁ ስሙ። ልምምድ አለው። ይህን ልምምዱን ግን በዘመናዊነት አልተካውም። በዚህ ዘመን በዘመናዊነት ስለሚተካ ድሮ እንዲህ ይጸለይ ነበረ። የድሮን ጸሎት ድሮን አልወደውም፣ እርጅና ነው። ግን የግድ ማለት ሊያስፈልግ ነው። እግዚአብሔር ሆይ እማጸንሃለሁ ተብሎ ነው የሚጸለየው። ድሮ እለምንሃለሁ። ታላቁ እግዚአብሔር ተፈርቶ ነው የሚለመነው። ጸሎት ልመና ነው፣ ከእግዚአብሔር ጋር መነጋገርም ቢሆን ግን ሲለመን በእግዚአብሔር ፊት በትህትና ነው። አሁን ግን ጸሎት ተተክቷል። ተናገርኩኝ፣ ትፈወስ ዘንድ ተናገርኩኝ፣ ትዘል ዘንድ ተናገርኩኝ። በትህትና ነው የሚጠየቀው እግዚአብሔር። ልምምድን የቀደመው ልምምድ በእኛ አገልግሎት ሽባ ዘሎ ሊሆን ይችላል፣ አጋንንት ወጥቶ ሊሆን ይችላል። ቢሆንም ግን እግዚአብሔር ያው በዙፋኑ ላይ ያለ እግዚአብሔር ትልቁ ነው። ለዚህ በትህትና ነው የሚጠየቀው። ልምምድ በዘመናዊነት ሲተካ ግን አልኩኝ ተናገርኩኝ ይሆናል። Name it and claim it በለው ተናገርበት። ወገኖቼ እስቲ እንገልበጥ ወደ ቀደመው፣ እንዙራላችሁ፣ እንገልበጥ ወደ ቀደመው እንምጣ እስቲ። ዳዊት የሚገርመው ነገር ልምምዱን በዘመናዊነት አልተካም። ልቡ እንዳይወድቅ ያደረገው ያው ነው። በዛው እግዚአብሔር ባለማመደው ነገ ሌላ ልምምድ፣ ዛሬ ድብን እንዲህ መጥቶ ጥሎ ከሆነ ነገ እንዲህ ይመታዋል። ለእሱ ልምምዱ እሱ ነው። ይጨምራል በየቀኑ። ልምምድ እዛው ላይ አይቆምም። በደረሳችሁበት ሰዓት ግን በየቀኑ እግዚአብሔር ያለማመደውን ይዞ ይሄዳል እንጂ ሌላ ዘመናዊነት አይተካበትም። የቤተ ክርስቲያን ችግር፣ የቤተ ክርስቲያን ችግር እንዲህ አለ። ቁጥር 38 ሳኦልም ዳዊትን የገዛ ራሱን ልብስ አለበሰው፣ በራሱም ላይ የናስ ቁር ደፋለት፣ ጥሩርም አለበሰው ይላል። ይሄ በዲዛይን የተሰራ modern፣ ሰይፉ modern ዘመናዊ የሆነ ሁሉ ነገር ዘመናዊ የሆነ ይሄ ነው የሚሻለው ጎልያድ ፊት ለመቆም አለው። አደረገውና አልሞከርኩትም። ለእኔ የሚያስፈልገው ይሄ አይደለም። በቃጫ የተሰራች ያቺ ወንጭፍ ናት ለእኔ የምታስፈልገኝ፣ አዙሬ ምለቃት አንበሳና ድቡን ያስጣለኝ በተለየ ሞዴል ለንጉሥ የተሰራው ለንጉሥ ይሁን። እኔ ግን ባደግኩበት እየጨመርኩበት ባለው ልምምድ እጥለዋለሁ። ብረት ለበስ እኮ ነው ጉዳይ አይደለም። አነጣጣሪው እኔ ሳልሆን እግዚአብሔር ነው። ግንባሩን ፈልጎ ማግኘት ይችላል። ቀዳዳ ፈልጎ ማግኘት ይችላል። የእግዚአብሔር ስም ለዘላለም ይባረክ። እግዚአብሔር ብሩክ ይሁን። ልምምዱን በዘመናዊ የማይተካ ቶሎ ቶሎ ብዬ ልናገር፣ ለምን መጨረስ እንድጨርስ ብዬ ነው። ሰፊ ሀሳብ ነው። ሰፊ ሀሳብ ነው። ከዚህ ቦታ ብዙ መናገር ይችላል። ሌሎች ጥቅሶችን ጨምሬ እዚሁ ላይ 17 ላይ እንድንነጋገር ብዬ ነው ከጊዜው። የመጨረሻው ሀሳብ ከድል በኋላ መልኩን የማይቀይር ሰው ነው ዳዊት። ይሄ ማንነቱ ነው። ለዚህ እንዲህ አይነት ሰው ልቡ አይወድቅም። ከድል በኋላ መልኩን የማይለውጥ። አንድ ወዳጅ ነበረኝ። ካልሲ ሲገዛ ካልሲውን እንዲህ አድርጎ ፎቶግራፍ አንሱኝ ይላል። ሸሚዝ ሲገዛ የሸሚዙን ኮሊታ እንዲህ አድርጎ። ያሳቀኝ ነገር አንድ ጊዜ የተማረ እያለ ትምህርት ቤት ያው አልነካውም፣ ቀጥታ ማንነቱን መናገር ስለሚሆን እዛ ጋር የሆነ አደጋ ደረሰበት። የተማረ ልጅ ነው እና ሲደርስበት ክራንች ተሰጠው እና አንድ ጊዜ ፎቶግራፍ ሳገላብጥ ምን አየው? በክራንቹ ተነስቶ ብሎ ተነስቶ አየሁት። ከሁኔታ ጋር የሚሄዱ ሰዎች፣ ከሁኔታ ጋር መልካቸውን የሚለውጡ። ከድል በኋላ የብዙዎች ድምፅ ይጎረንናል። የብዙዎች አካሄድ ይለወጣል። ቀልጣፋው መዘዝ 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 ማለት ይጀምራል። ቀልጣፋ የነበረው ጎበዙ ሌላ ይሆናል፣ ድብርታም ይሆናል። ልናገረው በእንዲህ አይነት ቋንቋ ስታናግሩት ከድል በኋላ ዳዊት ከድል በኋላ ያው ነው። እግዚአብሔር ከድል በኋላ ያው ያርጋችሁ። እንዲህ አይነት ሰው አይወድቅም። ያው ነው። ድልም መጣ። የእሱ ዓላማ ምን ነበረ? በእስራኤል ዘንድ አምላክ እንዳለ እንዲታወቅ አይደል ያለው? የእሱ ጉዳይ እሱ ነው። ድልም ሲመጣ ኦ በዚህ ጉባኤ አምላክ አለ ይላሉ ማቁት። አሜን፣ ለዚህ ይመጣሉ። እሱ ነው። ድልም መጣ ጉዳዩ አይደለም። ሽንፈት ሲመጣ ደግሞ ሸክሙ ነው። እስቲ ላንብብ። እየተግባባን ነው። ከድል በኋላ መልኩን የማይቀይር። ዳዊትም ፍልስጤማውያንን ገድሎ በተመለሰ ጊዜ አበኔር ወሰደው ይላል። ሳኦል ቁጭ አለና ይሄ ልጅ ማን ነው አለ። አናግሮታል እኮ። ይሄ ልጅ ማን ነው ሲል ይሄ ልጅማ እኔ አላውቀውም አለ። አበኔር የጦር አዛዡ የማይታወቅ ሰው ነው እኮ መጥቶ ድል ያደረገው። ከዛ በኋላ አምጡት አለ። ይህን ታሪክ ነው የሚናገረው። ዳዊትም ፍልስጤማዊውን ገድሎ በተመለሰ ጊዜ አበኔር ወሰደው፣ ወደ ሳኦልም ፊት አመጣው። የፍልስጤማዊውን ራስ በእጁ ይዞ ነበር። ደስ አይላችሁ? እቺ ቆፍጠን ያለችው ዳዊት አልለቀቀችም። ያን ጭንቅላት ይዛ መጣች። ጭንቅላት ይዘን ብንመጣ እኛ የምንሆነውን አስቡት። ከዛ በኋላ አሳያችኋለሁ። ጭንቅላት ይዘን ብንመጣ ያችን ጭንቅላት ይዛ ንጉሥ ፊት መጣች። ጭንቅላት መያዙ ምክንያት አላት እንጂ ይኸው እኮ ለማለት አይደለም። ቀጥሎ ያለውን ስሙ። ሳኦልም አንተ ብላቴና የማን ልጅ ነህ አለው። ዳዊትም እኔ የቤተልሔሙ የባሪያህ የእሴይ ልጅ ነኝ። አንተ ያቃተህን ጣልኩት አይደለም ያለው፣ የባሪያህ ድሮም ጌታዬ ይላል ንጉሱን፣ አሁንም ጌታዬ እያለው ነው። በሌላ ድሮም የንጉስ ባሪያ ተብሎ ነው የሚታወቀው። አሁንም የንጉስ ባሪያ ግን ጭንቅላቱን ይዛለች። መልኩን የማይቀይር፣ ገዳይ ነኝ ብሎ የማይፎክር፣ ልቡ የማይወድቅ። በቃ ጨረስኩኝ። የእስራኤል ሕዝብ ግን ለምን ወደቀ? ልቡ የዳዊት በዚህ ነው። አንድ ሀሳብ ብቻ እናገራለሁ። ድንበሩን ካስደፈረ በኋላ ሊዋጋ መሞከሩ ነው ልቡን የእስራኤል ሕዝብ ልብ መውደቅ ምክንያቱ ምንድን ነው? ድንበሩን ካስደፈረ በኋላ ሊዋጋ መሞከሩ ነው ልቡን የጣለው። ለምን ቢባል ድንበሩን የተሻገረ ግዙፍ ጦር በይሁዳ ግዛት ላይ ሰፍሯል፣ መሰረቱን ጥሏል። ይህ መሰረቱን የጣለ ግዙፍ ጦር በፊቱ ነው። እዚህ ልቡ ሊወድቅ ግድ ነው። ድንበር ላይ ያልተመለሰ ወገኖቼ፣ እግዚአብሔር እንዲህ ይላል። ነጥቡን ብንነጋገር ይሻላል ብዬ ነው። ልባችሁ አይውደቅ ብዬ ልባችሁ ማነሳሳት ይቻላል። ነገር ግን መሰረት የሌለው ማነሳሳት እዛው ነው የምትመለሱት። የሚዋዥቅ ህይወት፣ ብድግ ብሎ ሞቅ ብሎት መልሶ እዛ ዘርግፍ የሚል ህይወት ሆኖ ይቀራል። ግን መሰረቱ ምንድን ነው? ለዚህ ነው ይህን እንድናወራ የፈለጉት። ልባችን እንዳይወድቅ ታዛዦች እንሁን። ልባችን እንዳይወድቅ የሸክም ሰዎች እንሁን። ልባችን እንዳይወድቅ ለውጊያም ለድልም የተዘጋጀን እንሁን። ልባችን እንዳይወድቅ የትናንትናውን ልምምዳችንን ዛሬ ላይ አንጣለው። ከማን እንደተማርኩ ታውቃለሁ ብለን እንያዘው። ልባችን እንዳይወድቅ ልምምዳችንን በዘመናዊነት አንተካው። መንፈሳዊነትና ዘመናዊነት የማይቀላቀል ውሃና ዘይት ስለሆነ ልባችን እንዳይወድቅ ከድል በኋላ መልካችንን አንቀይር። እኔ ነኝ ባይነት አይናወጠን።